بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب باب صلاة الخوف من باب ላይ ነው ያለነው። አንድ ሁለት ሐዲሶች ቀርተናል። وفيهما كيفيتان አሰጋገድ ብዙ አይነቶች አሉ ብለን ሁለት አይነቶች አሳልፈናል፣ ማስታወስ አለብን። ወደ ሌላ ሐዲስ ደግሞ ስንገባ وعن جابر رضي الله عنه قال شهدت مع رسول الله صلى الله عليه وسلم صلاة الخوف فصفنا صفين، صف خلف رسول الله صلى الله عليه وسلم والعدو بيننا وبين القبلة، فكبر النبي صلى الله عليه وسلم وكبرنا جميعا، ثم ركعنا وركعنا جميعا، ثم رفع رأسه من الركوع ورفعنا جميعا، ثم انحدر بالسجود والصف الذي يليه، وقام الصف المؤخر في نحر العدو، فلما قضى السجود قام الصف الذي يليه، فذكر الحديث. وفي رواية ثم سجد وسجد معه الصف الأول، فلما قاموا سجد الصف الثاني، ثم تأخر الصف الأول وتقدم الصف الثاني، فذكر مثله. وفي آخره ثم سلم النبي صلى الله عليه وسلم وسلمنا جميعا. رواه مسلم. حديث مسلم ላይ አላሉ حديث جابر رضي الله عنه 574 እና 575ኛ ሐዲስ في صحيح الإمام مسلم ይገኛል አሉ የጃቢር ሐዲስ። ይሄ ደግሞ ሌላ አሰጋገር ነው። አወል ሶላት الخوف እዚህ አሁን የተባለው ቦታ ላይ ነው ሶላት الخوف የተደነገገው ራሱ። ከዛ በፊት ሶላት الخوف አልነበረም። ስለዚህ ብዙ ጊዜ እንደዘከርነው ሁደይቢያ የሚባል ሱልህ ወይም ስምምነት ሱልህ አልሁደይቢያ በመባል በታሪክ የተዘገበ ስምምነት አለ በይነ المسلمين ወበይነ عدوهم። እና እዛ ላይ ነቢያችን ሰለላሁ ዐለይሂ ወሰለም መዲና ሄደው አንድ 6 ዓመት ተቀመጡና ስድስተኛው ዓመት ላይ ዑምራ አረጋለሁ ብለው ወደ መካ ሄዱ። ወደ መካ ሲሄዱ ቁረይሾች ሲሰሙ በፍጹም ዘንድሮ አይቻልም ብለው ብዙ ጊዜ ቂሳውን አሳልፈናል። እዛ ላይ ሁደይቢያ ከመድረሳቸው በፊት እንግዲህ ካሊድ ብን ወሊድ በዛ ሰዓት ሙሽሪክ ናቸው ወይም ሙሽሪክ ነው። አንድ 200 ሰራዊት ሰጥተው መሐመድ እየመጣ ነው አሉ። መንገድ ላይ አስቀረው እገደው ብለው ላኩት ካሊድ ብኑል ወሊድ። ስለዚህ ዑስፋን የሚባል ቦታ ላይ እዛ في ተቅሲር الصلاة አሳልፈን ባቡ ሶላት المسافر والمريض አልፏል። يا شباب ዑስፋን የሚባለው ቦታ ላይ መጣ ካሊድ። ዙሁር ሶላት الخوف አልወረደም ነበረ። ዙሁር በአንድ ሰገዱ። ምን አይነት አጋጣሚ አሳለፍን ብለው ሙሽሪኮች ተጸጸቱ። አይ አሁንም ቢሆን ከልጅ ከንብረት ከቤተሰብ የሚያበልጧት ሶላት አለቻቸው፣ እሷ ላይ እንጨርሳቸዋለን ብለው ተስማሙ። በይነ الظهر والعصر ምን ወረደ? حكم صلاة الخوف ወረደ እና ይሄ የተሰገደው እዛ ላይ ነው። طيب አሁን ጥላት ያለው እንግዲህ ወደ የት እየሄዱ ነው ብለናል። አሸው ነብያችን ሰለላሁ ዐለይሂ ወሰለም ወደ የት እየሄዱ ነው? ወደ መካ ዑምራ ለማድረግ ሲሄዱ አህሉል መዲና የሚሰግዱት ወደ መካ ነው። ወደ ቂብላ ነው እየሄዱ ያሉ። ጥላትም የመጣው በይነሁም ወበይነ አልቂብላ ከካዕባ ከመካ ስለሆነ ካሊድ ይዞ የመጣው ያሉት ጥላቶች በነቢያችን ሰለላሁ ዐለይሂ ወሰለም እና በምን መካከል ነው? በቂብላው መካከል ስለሆነ ያሉት እዚህ ላይ ብዙ ተዓብ የለም። ምን ይላል ጃቢር ረዲየላሁ ዐንሁ? قال شهدت مع رسول الله صلى الله عليه وسلم صلاة الخوف የፍርሃትን ሶላት ነቢያችን አላህ መልእክተኛ ጋር ተጥጄ ሰግጃለሁ። አሰጋገዱን ሲገልጽ ምን ይላል? ፈصፈና صفين። የሶፈ የሚለው እንግዲህ ላዚምም ይሆናል ሙተዓዲም ይሆናል። አሁን ሙተዓዲ ሆኖ ነቢያችን ሰለላሁ ዐለይሂ ወሰለም እኛን ሁለት ሶፍ እንድንሰራ አደረጉን። እንግዲህ ነቢያችን ኢማም ናቸው፣ እዛ ይቆማሉ። ከሳቸው በኋላ አንድ ሶፍ፣ ከ الصف الأول በታች በኋላ ደግሞ ሌላ ሁለት ሰልፍ አረጉን ይላል። صف خلف رسول الله صلى الله عليه وسلم፣ አንደኛው ከአላህ መልእክተኛ በስተኋላ አንድ ሶፍ፣ الصف الأول አንደኛው ሁለተኛው ሶፍ ማለት ነው። صفين ስላል والعدو بيننا وبين القبلة፣ ጥላት የት ነው ያለዋል? በእኛና نعم በቂብላ መካከል ነው ያለው። ስለዚህ እንግዲህ ወደ ደቡብ ነው ዙረው የሚሰግዱት ብለናል። أهل المدينة ወደ መካ ከመካ መጥተው ስለሆነ የሆነው ካሊድ በእኛና በቂብላ መካከል ነው ጥላት ያለው አለ። فكبر النبي صلى الله عليه وسلم وكبرنا جميعا። አሁን እንግዲህ ሁለቱም ሶፍ በአንድ ሶላት ሊገቡ ነው። ልብ በሉ፣ ቂብላ በኩል ስለሆነ ሁሉም ማየት ስለሚችል ነቢያችን صلى الله عليه وسلم تكبيرة الإحرام አረጉ። ሁላችንም الصف الأول والذي يليه ሁላችንም በአንድ ተክቢራ አረግን ከነቢያችን صلى الله عليه وسلم በኋላ ይላል። ثم ركع وركعنا جميعا። በዛ እንግዲህ تكبيرة الإحرام ተደርጎ ዱዓ الاستفتاح ቁርአን ምናምን አለ ያን አድርገው ሩኩዕ ሲያረጉ ሁላችንም الصف الأول والثاني ሩኩዕ አረግ። ثم رفع رأسه من الركوع ورفعنا جميعا። አሁንም ከሩኩዕ سمع الله لمن حمده ብለው ራሳቸውን ሲያነሱ ማእሙሞች በአጠቃላይ الصف الأول والثاني አብረን ራሳችንን ወደ ላይ አነሳን። እስካሁን እንግዲህ በአንድ እየሰገዱ ነው። ሩኩዕ እንግዲህ ወደ ቅያም ቀረብ ያለ ስለሆነ እንደ ቅያም እንኳን ባይሆን ያለ ሐረካ እንቅስቃሴ በአካባቢ መቆጣጠር የተወሰነ ምን ያደርጋል ይቻላል። ስለዚህ ተክቢረተል ኢሕራም አብረው፣ ቅያም አብረው፣ ሩኩዕ አብረው ሁለቱም ሶፍ እስከ ከሩኩዕ እስከሚነሱ ድረስ አብረነን ይላል። አሁን ሊለያዩ ነው። ثم انحدر ወረዱ ነቢያችን صلى الله عليه وسلم بالسجود በስጁድ። انحدار ማለት ከላይ من علو إلى سفل መውረድ انحدار ይባላል። ወደ ስጁድ ነቢያችን صلى الله عليه وسلم ወረዱ። والصف الذي يليه እሳቸውን ቀጥሎ ያለው የመጀመሪያው ሶፍና ነቢያችን صلى الله عليه وسلم ወደ የት ወረዱ? ወደ ስጁድ ወረዱ። አሁን الصف الثاني ምን እያደረገ ነው? ቆሟል። ምን አለ ቂብላ ላይ ብለናል። ጥላት ስላለ የመጀመሪያው ሶፍና ነቢያችን صلى الله عليه وسلم እና የመጀመሪያው ሶፍ ስጁድ ሲያደርግ ሁለተኛው ሶፍ ቆሞ ቀረ። ለምን? للحراسة ለመጠበቅ። ጠላት ቢመጣ ስጁድ ያደረገ ሰው አያይም። እነዛ ቆመው ይጠብቃሉ። የመጀመሪያው ሶፍ ነቢያችን ጋር صلى الله عليه وسلم ምን አረገ? ስጁድ ወረደ። وقام الصف المؤخر ያው ቆሟል፣ በዛው ቀጠለ ነው። في نحر العدو ሁለተኛው ኋላ ያለው ሶፍ በጠላቶች ደረት ማለት ጠላቶችን እያየ የጠበቀ እንደዛው እንደቆመ ቀጠለ። አይ فلما قضى السجود ነቢያችን صلى الله عليه وسلم ስጁድ አድርገው ሲጨርሱ መጀመሪያው ሶፍ ጋር ማለት ነው። قام الصف الذي يليه ነቢያችን صلى الله عليه وسلم ስጁድ አድርገው مع الصف الأول ሲጨርሱ نعم ሁለተኛው ሶፍ ቆመ። ስጁድ አድርገው ሁለቱም ስጁድ ሲጨርሱ የመጀመሪያው ሶፍ ነቢያችን صلى الله عليه وسلم ቀጥሎ ያለው ምን ሆነ? ወደ ላይ ሲቆም ሊጠብቅ ነው። እነዛ ሁለተኛ ሶፎች ደግሞ ወደ የት ሊሄዱ ነው? ወደ ስጁድ ሊወርዱ ነው። فذكر الحديث እንግዲህ ሐዲሱ በዚህ መልኩ ጨርሰው አወሱት ይላል። وفي رواية በሌላ ዘገባ ثم سجد ነቢያችን صلى الله عليه وسلم ስጁድ አረጉ። وسجد معه الصف الأول የመጀመሪያውም ሶፍ እሳቸው ጋር አብሮ ስጁድ አረገ ማለት ነው መጀመሪያው ረክዓ ላይ። فلما قاموا የመጀመሪያዎቹ ሶፎች ሲቆሙ سجد الصف الثاني ሁለተኛው ሶፍ ስጁድ ወረደ። እንግዲህ ልብ በሉ፣ የመጀመሪያው ሶፍ ተክቢራንም ቅያምንም ስጁድንም ነቢያችን ጋር صلى الله عليه وسلم ነው ያደረገው። የሁለተኛው ሶፍ ግን ስጁድ ምን ሊያደርግ ነው?
ብቻውን ሊያደርግ ነው። አሁን ይሄ عدل እንዲገኝ ምን ሊሆን ነው? ثم تأخر الصف الأول وتقدم الصف الثاني። ሁለተኛው ረክዓ ላይ ሁላቸውም ስጁድ ካረጉ በኋላ የመጀመሪያው ሶፍ ነብያችን ጋር፣ ሁለተኛው ሶፍ ብቻውን ስጁድ ካረገ በኋላ ሁለተኛው ረክዓ ላይ መጀመሪያ የነበሩ ሰዎች የኋሊት ወደ ኋላ ተመልሰው ኋላ ያሉት ሰዎች ቦታ፣ ኋላ ያሉት ሰዎች ደግሞ እነሱ አያስቸግርም፣ ወደፊት ተቀድመው ነብያችን በኋላ እንደዛው ቅድም እንደተደረገው የሚቀሩትን ቀርተው አብረው ሩኩዕ ያረጋሉ። ከሩኩዕ ተነስተው سمع الله لمن حمده ሲባል ይሄ الصف المؤخر የነበረው الصف الأول ሆኗል። ነብያችን ጋር ምን ሊያደርግ ነው? ስጁድ ይወርዳል። ያኛው ቅድም ሁለተኛው መጀመሪያው ረክዓ ላይ ነብያችን ጋር ሰለላሁ ዐለይሂ ወሰለም ስጁድ ያደረጉት ደግሞ ቆመው ምን ያደርጋሉ? ይጠብቃሉ። የመጀመሪያዎቹ ሲነሱ አሁን ብቻቸውን ቅድም ነብያችን ጋር ሰለላሁ ዐለይሂ ወሰለም ስጁድ አድርገው የነበሩት ሁለተኛው ረክዓ ላይ ደግሞ ብቻቸውን ስጁድ ያደርጋሉ። وفي آخره መጨረሻው ሐዲሱ መጨረሻ ላይ ምን ይላል? ثم سلم النبي صلى الله عليه وسلم وسلمنا جميعا። ከዛ በኋላ ሁሉም ቁጭ ይላሉ ተሸሁድ እየቀሩ። ከዛ በኋላ ያው ቁጭ ብለው ስለሚያዩ ሁላቸውንም ነቢያችን ሰለላሁ ዐለይሂ ወሰለም አሰላመቱላቸው። الحديث رواه مسلم። طيب ሙስሊም ዘግበውታል ይላል። ይሄ እንግዲህ ጥላት بينك وبين القبلة ሲሆን ነው። አሐዲሱ ላይ የተዘከረ ሸርጥ የለም። ያው እንግዲህ ዑስፋን ነው ብለናል። ዑስፋን ማለት ከመካ ስንት ኪሎ ሜትር ርቀት ላይ ናት ብለናል። አልፏል يا شباب في باب المسافر ተየሙምም ላይ ያለፈ ይመስለኛል። المهم አንድ ሁለት ቦታ ላይ ያሳልፈናል። በጣም ሩቅ ናት ከመዲና። እንግዲህ ሶላቱል ኸውፍ የተዘከሩት በሙሉ ሰፈር ላይ ነው። አንድ አራት ቦታ አራት ዘመቻ ላይ ተሰግዷል ይባላል። ሶላቱል ኸውፍ አንደኛው ይሄ ዑስፋን፣ ዛቱ ሪቃዕ፣ በጥኑ ነኽላ የሚባሉ ዘመቻዎች፣ ዚ ቀረድ የምትባልም ዘመቻ አለች ብለናል። ገዝወተል ጋባ በመባልም ትገለጻለች። እነዚህ አራቱ ቦታዎች ላይ ሰግደዋል ነብያችን ሰለላሁ። እንግዲህ ጅምሁሮች ወይም አብዛኛው አይማ የሚሉት ሰላተል ኸውፍ ላይ ከይፍያ ነው እንጂ የሚቀየረው ቁጥሩ عدد ረክዓ አይቀየርም ይላሉ። ሩባዕያው የሚሰገደው ሩባዕይ ተደርጎ ነው። ሱላስያውም ሱላስይ፣ ሱናእያውም ሱናእይ ተደርጎ ነው የሚሰገደው ይላሉ። واضح يا شباب في الحضر ከሆነ እዚህ ላይ ሁለት ረክዓ ሰገደ የሚባለው ምን ላይ ስለሰገዱት ነው እያሉ መልስ ያመጣሉ። ሙሳፊሮች ስለነበሩ ቀስሩ ሊሰፈር ነው፣ ከይፍያ ነው የሚቀየረው ሰላተል ኸውፍ ላይ ብለው አብዛኛው የሚሉት الأئمة الأربعة ومن سواهم ይሄንን ይላሉ። ላኪን ወደፊት የሚመጡ አሐዲሶች ቢአውሏቸው እንኳን ተአዊሉ አንዳንድ ቦታ ላይ በጣም ስለሚያስቸግር عدد ረክዓውም ላይ ተጽዕኖ እንደሚያደርግ ሶላተል ኸውፍ ያሰብታሉ ወደፊት ያሉ ሐዲሶች። طيب ይህንን አሁን ያሳለፍነውን የሙስሊምን ሐዲስ ደግሞ ሌላ አቡ ዳውድ ሲዘግቡት ምን ይላሉ? ولأبي داود عن أبي عياش الزرقي مثله። አቡ ዓያሽ አዙረቂ ከሚባል ሰውዬ ይህንኑ አቡ እንትና ጃቢር የዘገቡትን የሚመስል ሐዲስ ዘግቧል في سنن أبي داود። وزاد أي أبو داود أنها كانت بعسفان፣ ቻይነት አሁን የተሰገደችው ሶላት ዑስፋን የሚባለው ቦታ እንደሆነ አቡ ዳውድ ዘክሯል። እንግዲህ አንድ 80 ኪሎ ሜትር ትርቃለች ከመካ ተብሏል። ወደ መካ ነው የምትቀርበው፣ ከመዲና በጣም ሩቅ ናት። صحيح رواه أبو داود ሱነን አቢ ዳውድ ላይ 1236ኛ ሐዲስ ነው ይላል። ولفظه عن أبي عياش الزرقي رضي الله عنه من بني زريق ነው ማለት ነው። አቡ ዓያሽ قال كنا مع رسول الله صلى الله عليه وسلم بعسفان፣ አላህ መልእክተኛ ጋር ዑስፋን የሚባል ቦታ ነበርን ይላል። وعلى المشركين خالد بن الوليد። እንግዲህ ቅድም እንዳልነው አንድ 200 ጦረኞች ሰጥተው አስቀድመውት ነው እና ቦታ ማወቅም ያስፈልጋል። እዛ እየጠበቀ እሱ يا شباب ይሄ ካሊድ ብን الወሊድ ما أراد رسول الله صلى الله عليه وسلم أن يواجه የሰላት الخوف ምናምን ተሰገደ። ከዛ በኋላ መንገድ የሚያውቅ አቋራጭ መንገድ የሚያውቅ مواجهة ሳናረግ ካሊድ ብን الወሊድን ሳንጋጠም ጦርነት መካ ሄደን ዑምራ እንድናረግ መንገድ የሚያውቅ ሲባል አሉ መንገድ የሚያውቁ ሰሓቦች እኛ አለን አሉና አቆራርጠው እሱ እዛ እየጠበቀ በሌላ መንገድ አድርገው እሱ ምን አየ በኋላ አቧራ አየ። ሰው ሲሄድ ያሸባብ እግራችን ምን ያደርጋል? አፈሩን ያስነ እነዚህ ሰዎች አመለጡ አለ። ዳር እየያዘ እሱ ሲሄድ እነሱ ሲሄዱ እዛ ሁደይቢያ የሚባል ቦታ ደረሱ ነቢያችን ሰለላሁ ዐለይሂ ወሰለም። ሁደይቢያ ማለት በሐረም بعضها في الحرم وبعضها في الحل በጣም ቅርብ ቦታ ማለት ነው ለመካ። እዛ ላይ በረከት ናቀቱሁ ሰለላሁ ዐለይሂ ወሰለም። الቀስዋ የምትባል ግመላች ነበረች። ሂጂ ቁጭ خلعت القصواء አሉ። لا ما خلعت وليس لها بعال፣ ይሄ ዓደቷ አይደለም። حبسها حبيس الفيل እዚህ ላይ የሚያመጡት ሸርጥ ቁረይሾች የለም ብቀበላቸው እንጂ ብለው ነቢያችን ሰለም ቃል ገቡ። እዛ ላይ ድርድሩ ቀጠለ። ዑምራ ሳያደርጉ ተመለሱ። በአመቱ ሄደው ዑምራ። ስለዚህ መንገድ ማወቅም እኛ አሁን ደካሞች ነን። መንገድ አናቅ ምን አንል፣ ከዚች እዚች በታክስ እንሄዳለን። በኋላ የሆነ ነገር አጋጣሚ ሲመጣ አላህ ይጠብቀን፣ ምንድነው የሚሆነው? መላችን እጥር ይላል። ስለዚህ ጄሽ እየጠበቃቸው እዛ እሱ ጋር ለመጋፈጥ ለጦርነት አልመጡም። የመጡት ለምንድን ነው? ለዑምራ ነው። ስለዚህ እኛ ስራችን ዑምራ ነው። ካሊድ ጋር ምን አጋጠመን ብለው ቀጥታ طيب على كل ዑስፋን ነበርን በሙሽሪኮች ላይ ካሊድ ነበረ ይላል። فصلينا الظهر ዙህር እንግዲህ በአንድ ነው የተሰገደው። فقال المشركون لقد أصبنا غرة لقد أصبنا غفلة لو كنا حملنا عليهم وهم في الصلاة ዘንግተውልን ነበረ፣ አጋጣሚ አግኝተን ነበር እየሰገዱ እያሉ ለምን ሄደን አልጨረስናቸውም ነው። فنزلت آية القصر بين الظهر والعصر እንግዲህ صلاة الخوف وإذا ضربتم في الأرض فليس عليكم جناح أن تقصروا من الصلاة إلى آخر الآية. فلما حضرت العصر قام رسول الله صلى الله عليه وسلم مستقبل القبلة والمشركون أمامه فصف خلف رسول الله صلى الله عليه وسلم صف وصف بعد ذلك الصف صف آخر فركع رسول الله صلى الله عليه وسلم وركعوا جميعا ثم سجد وسجد الصف الذين يلونه وقام الآخرون يحرسونهم فلما صلى هؤلاء السجدتين وقاموا سجد الآخرون الذين كانوا خلفهم الآخرين إلى الآخرون. ثم تأخر الصف الذي يليه إلى مقام الآخرين وتقدم الصف الأخير إلى مقام الصف الأول ثم ركع رسول الله صلى الله عليه وسلم وركعوا جميعا ثم سجد وسجد الصف الذي يليه وقام الآخرون يحرسونهم فلما جلس رسول الله صلى الله عليه وسلم والصف الذي يليه الآخرون ثم جلسوا جميعا فسلم عليهم جميعا فصلاها بعسفان وصلاها يوم بني سليم. ይሄ እንግዲህ ለፍዙ አቢ ዳውድ ነው። አልሙሂም ቅድም እንዳልነው በዛ አይነት መልኩ ተሰገደ ዑስፋን የሚባል ቦታ። ሐዲሱ እንግዲህ በይነከ ወበይነ አልቂብላ ከሆነ ጥላት በአንድ ታሕርማላችሁ፣ በአንድ ሩኩዕ ታረጋላችሁ፣ ወደ ስጁድ ላይ ይለያያል። በዛ አይነት መልኩ ይሄ የሚደረገው ይላሉ ባዕዱ ዑለማ ሸርጥ አምጥተዋል። እንግዲህ ያሸባብ አዱ ይሄ ሐርብ የሚባለው ነገር በጣም በተንኮል የተሞላ ነው። ጥላት እዛ ነው ብለህ የሆነ ነገሮች እያሳየህ እዛ ጋር በኋላ ሊመጣ ይችላል። ይሄ التفاف መጠምጠም ማለት ነው። የመጠምጠም ባህሬ አለ ወይ ደግሞ ደፈጣ የሚባል ከሚን የሚባል አለ። ከነዚህ ከሁለቱ ነፃ ከሆነ አሁን ባለው መልኩ ይሰገዳል። ምክንያቱም ኹበራው አስከሪዎች እዛ ያሉ ሙጃሂዶች አሉ። እነሱ ይሄን ሁሉ ያውቃሉ። ይሄ ጥላት ያለው ጥላት የጥላት ቁጥር የሰማነው ይሄው ፊት ለፊት ያለው ነው። ሌላ መደድ የለውም ወይ ሌላ የደፈጠ የተጠመጠመ የለም በሚለው ኢጅቲሃዳቸው ወደዚህ ካደረሰ አሁን በተባለው መልኩ ይሰገዳል። አይ ይሄ ብቻ አይደለም ጥላት ደፈጣ ሊኖረው ይችላል። ተጠምጥሞ በኋላ አለ ከተባለ እስካሁን ያሳለፍናቸው ከይፍያዎች አሉ። በነዛ መልኩ ነው የሚሰገደው። ምክንያቱም ከኋላ መጥቶ ምን ሊያደርግ ይችላል? ቁመሃል ሁሉም ሶፍ ሰርቶ ወደ ኋላ አያይ የቆመ ወደ ሶላት። ስለዚህ እንደዛ ከተደረገ ወይም ሑራስ ይመደባል የሚጠብቅ ጀርባ፣ ወይ ደግሞ አሰጋገዱ አሁን የተባለው ከይፍያ ይተውና ከነዛ ካሳለፍናቸው ወይ ወደፊት ከሚመጡት ከይፍያዎች አንዱ ይሰራበታል። طيب።
وللنسائي من وجه آخر عن جابر رضي الله عنه أن النبي صلى الله عليه وسلم صلى بطائفة من أصحابه ركعتين ثم سلم، ثم صلى بآخرين أيضا ركعتين ثم سلم. ومثله لأبي داود عن أبي بكرة. እንግዲህ صحيح رواه النسائي 378 ይላል። وأصله في مسلم 843። ሁለተኛው አቡ ዳውድ የሚለው صحيح رواه أبو داود 1248። ስለዚህ ትናንት ወይም አለፈው ደርስ ላይ ሁለት ከይፍያ ይዘናል። አሁን የጃቢር ስንተኛ ከይፍያ መሆኑ ነው? ሶስተኛ ከይፍያ። አሁን ደግሞ ሌላ አራተኛ ከይፍያም እያወሩ ነው። አራተኛ ከይፍያ ነሳኢ ምን ይላል? من وجه آخر በሌላ ጠሪቅ ማለት ነው። ነሳኢ የዘገቡት ሐዲሱ ከጃቢር ነው የሚወራው رضي الله عنه أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم صلى ሰገዱ አሰገዱ ማለት ነው። بطائفة በተወሰኑ ጀማዓዎች من أصحابه ከባልደረቦቻቸው ركعتين ሁለት ረክዓ አሰገዷቸው። እንግዲህ ሰሃቦችን ለሁለት ከፈሉ رضي الله عنه። በመጀመሪያዋ ጣኢፋ ስንት ሰገዱ? ሁለት ረክዓ ሰገዷቸው። ሰላታቸውን ጨርሰው እዛ ጓደኞቻቸው ቦታ ሄደው ተተኩ። እነዛኞቹ ደግሞ ሊመጡ ነው። መጡና ثم سلم ሁለት ረክዓ አስግደው አሰላመቱ። ነቢያችን صلى الله عليه وسلم ፈርዳቸውን ጨረሱ። የመጀመሪያዋም ጣኢፋ ፈርዷን ጨረሰች፣ አለቀ። እንደገና ثم صلى بآخرين أيضا ركعتين በመጀመሪያዎቹ ሁለት እንደሰገዱት ሁሉ እነዛኞቹ ደግሞ ሒራሳ ላይ የነበሩት ሲመጡ በእነሱም ሁለት ረክዓ ሰግደው ثم سلم ከዛ አሰላመቱ። طيب ይሄ ደግሞ ምን ይባላል? نعم الطائفة الأولى ነቢያችን صلى الله عليه وسلم ፈርድ ሲሰግዱ ተከትላ ሰገደች የመጀመሪያይቱ ጣኢፋ። በሁለተኛይቱ ላይ ግን ነቢያችን صلى الله عليه وسلم كان متنفلا ሁለት ሰግደው ጨርሰዋል። ስለዚህ ሁለተኛው ሰላታቸው بالنسبة للنبي صلى الله عليه وسلم ምንድነው እያልን ነው? ነፍል ትርፍ ሰላት ነው። وبالنسبة للطائفة الأخرى ምንድነው? ፈርድ ነው። ስለዚህ ሙፍተሪድ በሙተነፊል መከተል ምንድነው እያልን ነው? ይቻላል። ደሊላችን ይሄ ሐዲስ እና ይሄንን አይቻልም የሚሉ ሰዎች እንግዲህ ተነስቷል ምን ብሎ ይላሉ። አጣሐዊ ወገይሩ ነስኽ ደግሞ በእህቲማል ብቻ ምን አይሆንም እንላለን፣ አይከናወንም፣ አይገኝም። ስለዚህ ይሄኛው ስንተኛ ከይፍያ ያገኘ? አራተኛ ከይፍያ ያሁን የጃቢር ነው ሐዲሱም ራሱ። ስለዚህ ከፈለገ ኢማሙ ለሁለት ይከፍልና በመጀመሪያው ረክዓ በመጀመሪያው ጣኢፋ ሁለት ረክዓ ሰግዶ ያሰላምታል። የሚጠብቀው ነገር የለም። እነዚህ ሶላታቸውን ጨርሰዋል። እዛ ሲጠብቁ ነበሩ ጓደኞቻቸው ዘንድ ይሄዳሉ። እነዛ እንደገና ሲመጡ ኢሕራም ያረግና ኢማም ሁለት ረክዓ አስግዶ ያሰላምታል። ስለዚህ ለሱ ነፍል ይሆንለታል፣ ለነሱ ፈርድ ይሆንላቸዋል። ሙፍተሪድ በሙተነፊል ቢከተል ችግር እንደሌለው ከሚጠቁሙ አሐዲሶች አንደኛው ይሄ ነው። ይህንን ሐዲስ ነሳኢ ከጃቢር፣ ይህንን የሚመስል ሐዲስ ደግሞ አቡ ዳውድ ከአቡ በክረተ ሰቀፊ ዘግበዋል አሉ። አራት ከይፍያ ተገኘ። وعن حذيفة رضي الله عنه أن النبي صلى الله عليه وسلم صلى صلاة الخوف بهؤلاء ركعة وبهؤلاء ركعة ولم يقضوا። ይሄ ደግሞ አምስተኛ ከይፍያ ነው። እስካሁን ካሳለፍነው ደግሞ ለየት ያለ ነው። الحديث رواه أحمد وأبو داود والنسائي وصححه ابن حبان። الحديث صحيح رواه أحمد አምስተኛ 385 እና 399 ይላል። وأبو داود 1246ኛ ሐዲስ في سنن أبي داود አለ። والنسائي ሶስተኛ 167 እስከ 168። ሁዘይፋ ብኑ ልየማኒ رضي الله عنهما እሳቸው ናቸው ሐዲሱን የሚያስተላልፉት። ወፊዕለንም በተግባርም ሰርተውታል፣ እንመጣበታለን። أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم صلى صلاة الخوف صلاة الخوف ን ሰግደዋል። ቢሃኡላኢ በእነዚህኞቹ በመጀመሪያዎቹ ጣይፋዎች ማለት ነው። ረክዓተን አንድ ረክዓ፣ ወቢሃኡላኢ ረክዓ በሁለተኛው ጣይፋም አንድ ረክዓ፣ ወለም የቅዱ ሁለቱም ምን አላረጉም አሉ፣ የሞሉት ነገር የለም። አዲህ ሸባብ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ረክዓ ሰገዷቸው፣ አሰላምተው ወደ ሂራሳ ሄዱ። እዛ ሂራሳ የነበሩት ደግሞ መጡ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ረክዓ ሰገዷቸው። የመጀመሪያይቱም ጣይፋ ሁለተኛይቱም ጣይፋ ምን አላረጉም አሉ። ናም አልሞሉም። አንድ ረክዓ ብቻ ሰግደው በአንድ ረክዓ ብቻ ተብቃቁ። ስለዚህ ወደፊት የሚመጣውም ሐዲስ ይህንን ነው የሚያክደው። ኸውፉ በጣም ከበዛ ሙሳየፋ ላይ ከተደረሰ ምንም ነገር ሌላን አማራጭ ነገር ከሌለ አንድ ረክዓ ታብቃቃለህ ያሉ አይማዎች አሉ። ከሰሃቦችም ይጠቀሳሉ፣ ከታቢዕዮችም ይጠቀሳሉ። ይሄም ሰውዬ አድርገውታል ይባላል። ሁዘይፋ ብኑ ሌማኒ ረዲየላሁ ዐንሁማ ይሄ መዳኢን ምናምን የሚባለው ማወራ አልዒራቅ افتتاح ሲደረግ የአዘርባይጃን፣ አርሜኒያ የሚባሉ ሀገሮች አሉ። ወደዛ ራቅ ያሉ ሀገሮች እነዛ ፈትህ ሲደረጉ افتتاح እሳቸው ነበሩ ዘመቻ ላይ። ስለዚህ የሰዒድ ብኑ ልዓስ የሚባል ነበር አሚሩ፣ የሙእሚኖቹ አሚር። እዛ ላይ በጣም ጠላት አስፈራ፣ በጣም ቀውጢ ሲሆን ነቢያችን ጋር ሰለላሁ ዐለይሂ ወሰለም ሶላተል ኸውፍ የሰገደ ሰው አለ ወይ ከመሃላችሁ ብሎ ጠየቀ አሚሩ። አለሁ አሉ ሁዘይፋ። እና ተቀደም እናስግድን አለ። ማንን? ሁዘይፋ። ተቀድመው አንዳንድ ረክዓ ሰገዷል። የሞላ የተሞላ ነገር የለም አሉ። ስለዚህ ይህንን የሚሉ አሉ። ሐዲሱ ሰሒህ ነው። አንድ ረክዓ ሶላተል ኸውፍ ላይ ቢሰገድ ባይሆን ኸውፉ ምን መሆን አለበት እያልን ነው። አሸባብ በጣም የጨመረ ኸውፍ ከሆነ ከዛ በታችም አለ የሚሉ አሉ። አልሙሂም አንድ ረክዓ ይሰገዳል። አምስተኛው ከይፍያ ፊ ቡሉጊል መራም ይሄ ነው። አንዳንድ ረክዓ አያወጡም። ومثله عند ابن خزيمة عن ابن عباس ይህን አሁን የተወራውን አሕመድና አቡ ዳውድ፣ ነሳኢ፣ እብኑ ሒባን ዘግበው ሰሒህ ነው ያሉትን ሐዲስ የመሰለ في صحيح ابن حبان ም የተወራ ሐዲስ አለ። ሐዲሱን ባይሆን የዘገቡት في صحيح ابن حبان ሰሐቢዩ ዓብዱላህ ብኑ ዓባስ ናቸው። رقم في صحيح ابن حبان 1344ኛ ሐዲስ ነው። بسند صحيح ሰሒህ ነው ሰነዱም አሉ። ስለዚህ አንድ ረክዓም ይሰገዳል። ባይሆን ቅድም እንዳልነው الأئمة الأربعة ምን አይሉም ብለናል፣ አይቀበሉም። ይሄን ተእዊል ያደርጋሉ። አንዳንድ ረክዓ ማለት ኢማሙ ጋር የሰገዱት ነው እንጂ ሁሉም ሶላት አንድ ረክዓ ብቻ ነው ማለት አይደለም። እና ولم يقضوا ን እንዴት ያደርጉታል? ولم يقضوا እያለ ولم يقضوا ማለት ከኢማሙ በኋላ አልሞሉም፣ አንድ ረክዓ አላመጡም ሁለቱም ጧይፋዎች ነው የሚለው ሐዲሱ። ስለዚህ በዚህ የያዙ አይማዎችም አሉ። وعن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم صلاة الخوف ركعة على أي وجه كان። ሌላም ሐዲስ አለ እዚህ ላይ አላመጡትም። የእብኑ አባስ ሐዲስ ይመስለኛል። على كل الأحوال صحيح የሆነ ሐዲስ አለ። صلاة الحضر እንደዚህ ነው፣ صلاة السفر እንደዚህ ነው፣ صلاة الخوف እንደዚህ ነው ብለው ሶላቱል ኸውፍን ፈርድ የተደረገው ረክዓ ነው የሚል ሐዲስ የሰበታል። ይህንን የኢብኑ ዑመርን ሐዲስ رواه البزار بإسناد ضعيف الحديث منكر رواه البزار በዛር 678 ከሽፍ ይላል፣ ከሽፉል አስታር ማለት ነው። وعنده زيادة الرجل تجزئ عنه وعنده أيضا صلاة المسابقة مكان صلاة الخوف صلاة المسابقة مكان صلاة الخوف በሚል በዚህም ዘግቦታል ይላል። المهم ዓብዱላህ ብን ዑመር ረዲየላሁ ዐንሁማ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? صلاة الخوف ركعة የፍርሃቻ ሶላት አንድ ረክዓ ነው የሚሰገደው።
على أي وجه كان ማለት በማንኛውም መልኩ ቢሆን፣ وجه መንገድ፣ جهة፣ نوع ማለት ነው። በማንኛውም ከይፍያ የቻልከውን ያህል ወደ ቂብላም ዙረህ እስትድባርም አድርገህ ቢሆን፣ እየሄድክም ቢሆን፣ ቆመህም ቢሆን፣ ዳባህ ማንኛውም መልኩ በማንኛውም መልኩ አንድ ረክዓ ከሰገድክ صلاة الخوف ያብቃቃሃል የሚል ሐዲስ ተወርቷል። لكن الحديث ሰነዱ ምንድነው አሉ? ضعيف ነው። ሙኸርጅጁ ሙንከር ነው አሉ። የቅድሙ ሐዲስ ግን يشهد له معنى ሰነዱ ضعيف ቢሆን በማዕና የሑዘይፋ ሐዲስ ይመሰክርለታል። እና ስለዚህ ኸውፉ በጣም ከበረታ አንድ ረክዓ እንደሚሰገድም ይሄ ቅድም ያልነው የሑዘይፋ ሐዲስ ሰሒሑ ያሰብታል። وعنه مرفوعا نعم وعنه ማለት وعن ማናቸው ያሳለፍ ነው? ابن عمر عن ابن عمر ነው። وعنه የضሚሩ የሚመለሰው ለአብዱላህ ብን ዑመር مرفوعا ሐዲሱ ወደ ነቢያችን صلى الله عليه وسلم መርፉዕ የሆነ ሲሆን ليس في صلاة الخوف سهو صلاة الخوف ላይ የእርሳታ ስጁድ የለም አሉ። እንግዲህ صلاة الخوف بعض الأركان ይተዋል እየተባለ ነው። استقبال القبلة ይቀራል እየተባለ ነው። جزء الصلاة ይቀራል እየተባለ ነው። ስጁድ ሰሁ እንዴት ብሎ ይገባል? ሰነዱ የሐዲሱ ضعيف ነው ተብሏል። لكن معناه هكذا صلاة الخوف ላይ እንዴት አድርጎ ስጁድ ሰሁ ስጁድ ሰሁ የሚደረገው يا شباب ምን ለማድረግ ነው ብለናል። ሶላት ስትሰግድ የሆነ ነገር ረስተህ ከጨመርክ ወይ ከጎደልክ ወይ ደግሞ ሸክ ካረክ ምናምን ያንን ሶላትህን ለማሟላትና ترغيما للشيطان ይሄ ደግሞ ምን እያረክ እየሰገድክ ነው ብለን። ስለዚህ صلاة الخوف ላይ ስጁድ ሰሁ የለም። أخرجه الدارقطني بإسناد ضعيف። ይህንን ሐዲስ ኢኽራጅ ያደረጉት አዳረቁጥኒ ናቸው። ሰነዱ ضعيف ነው። رواه الدارقطني ሁለተኛ 58 وضعفه እንግዲህ ሐዲሱም ضعيف ነው ብለዋል። ስለዚህ የሸባብ ከመግቢያው ላይም እንዳልነው ሁሉ ከዚህ ከሶላት አልኸውፍ ብዙ ከይፍያዎች ስንት ዘክረዋል ብለናል። አልኢማም ኢብኑ ሐጀር ፊል ቡሉግ አምስት ከይፍያ አምስቱንም ጨርሰናል። ባለፈው ሁለት ከይፍያ ይዘናል፣ ሙራጃ ይደረጋል ብለናል። አሁን ሶስት ከይፍያ ያዝ። አንዱ ከይፍያ بينك وبين القبلة ሲሆን ጥላት ወደ ቂብላ ይዞሩና ሁሉም ያሕርማሉ፣ ሁሉም አብረው ይሰግዳሉ። ሩኩዕ ከሩኩዕ እስከሚነሱ በሱጁድ ላይ ነው የሚለያዩት ብለናል። በሁለተኛው ረክዓ ላይ ደግሞ ቦታቸውን ይቀያየራሉ። ኋላ ያሉት ወደፊት፣ ፊት ያሉት ወደ ኋላ። አሁንም በአንድ ሩኩዕ ያደርጋሉ። ከሩኩዕ ከተነሱ በኋላ መጀመሪያ ብቻቸውን ሱጁድ አድርገው ስለነበረ መጀመሪያው ረክዓ ላይ፣ አሁኑ ሁለተኛው ረክዓ ላይ ነብያችን ጋር ሰለላሁ ዐለይሂ ወሰለም ሱጁድ አድርገዋል። ከዛ እሳቸው ሲነሱ ደግሞ የኋለኞቹ ይጠብቃሉ፣ ይወርዳሉ ወደ ሱጁድ የመጀመሪያዎቹ እየጠበቁ ከዛ ሲያሰላምቱ በአንድ ያሰላምታሉ። ሌላው ለሁለት ጧይፋ ይከፈሉና በመጀመሪያዊቱ ጧይፋ ሁለት ረክዓ ሰግዶ ኢማሙ ያሰላምታል። ጥበቃ ላይ ያሉት ይመጡና ሁለት ሰግዶ ያሰላምታል። ሌላው በእያንዳንዱ ጧይፋ ምን ያሰግዳል? አንዳንድ ረክዓ እየሰገደ ሶላቱ በዙ ይብቃቃል። አምስት ከይፍያ ተዘክሯል። ከዛም በላይ የዘከሩ አሉ። ይቻላል ተብሏል። ሁሉም ባይሆን አይማዎች ሁሉም ይቻላል ማለታቸው ጋር የመረጡት ነገር እንዳላቸው እዛ ላይ ከዚህ የምንረዳው المهم خلاصة ما أسلفنا عظم قدر الصلاة የሶላት ደረጃዋ እንዴት የላቀ እንደሆነ እስልምና ውስጥ አንደኛ እሱን እንረዳለን። فلذلك አተሩ ላይ ትንሽ ከላም አለው እንኳን ቢባል ዑመር رضي الله عنه لا حظ في الإسلام لمن ترك الصلاة ብለዋል። እስልምና ውስጥ ድርሻ ፈንታ የለውም ምን ላረገ ሰው አሉ፣ ሰላት ለተወሰው። كذلك صلاة الجماعة እንደዚሁ ፈርድ እንደሆነች እዛ ቦታ ላይ ያልሰቀጠች في الأمن እንዴት ትሰቅጣለች? ስለዚህ صلاة الجماعة صلاة الصلوات المكتوبة በእስልምና በጣም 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 ሙሂሞች እንደሆኑ እንረዳለን من مشروعية صلاة الخوف وكذلك أهمية الجهاد في سبيل الله። እንግዲህ ጂሃድ في سبيل الله በጣም እንደዛ አይነት أهمية ባይኖረው ሶላት ፈርዷ ተትቶ ረካዋ ጎሎ እየተሄደ እየተመጣ እየተወራ ምን እየተባለ አይሰገድም። ለጂሃድ ሲባል እንደዚህ አይነት መሽሩዕ ተደንግጓል። ስለዚህ ዲናችንን መማር ግድ ይለናል።
ወደ አላህ ስብሓነሁ ወተዓላ ሩጁዓን ሳዲቀን እውነተኛ የሆነ መመለስ ተመልሰን ዲናችንን ተምረን ከተማርን በኋላ ዲናችንን ስንጠብቅ ያለፈው የሰለፎቻችን ዒዝና ተምኪን ይመለስልናል። ያ ካልተደረገ ግን በጩኸት በምናምን የሚገኝ ነገር የለም። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና።